ትግራይ በተጠናቀቀው የ2017 በጀት ዓመት 189 ኩንታል ወርቅ ለብሔራዊ ባንክ ማስገባቷን የመንግስት የዜና ምንጮች ዘገቡ። ከዚሁ ወርቅ ከ250 ቢሊዮን ብር በላይ ገቢ መገኘቱን ተገልጧል። አፋር ክልል በበኩሉ 225 ኪሎ ግራም ማስገባቱን ዘገባዎች ጠቅሷል። ቤንሻንጉል ጉሙዝ ክልል በአንጻሩ 4700 ኪሎ ግራም ወርቅ ለብሔራዊ ባንኩ አስገብቷል ተብሏል። ትምህርት ሚኒስቴር ከፍተኛ የትምህርት ተቋማት የመንግስት ሹሞችን ወይም ተመራጮችን ለክብር ዶክትሬት እንዳያጩ የሚከለክል መመሪያ ማውጣቱን ሸገር ዘገበ። መመሪያው ተማሪዎችን ለስምንት ዙር ያላስመረቁና ሶስተኛ ዲግሪ የማያስተምሩ ተቋማት የክብር ዶክትሬት እንዳይሰጡ እንደሚያግድም ዘገባው ጠቅሷል። የአንድ የከፍተኛ ትምህርት ተቋም የሙሉ ሰዓት ተቀጣሪ ሰራተኛ፣ የሴኔት አባል ወይም የአስተዳደር ባልደረባ በተቋሙ ውስጥ የስራ ድርሻ እያላቸው ለክብር ዶክትሬት እንደማይታጩ እንዲሁም የክብር ዶክትሬት ማዕረግ ያገኙ ሰዎች ዶክተር ወይም የክብር ዶክተር የተሰኘ መጠሪያዎችን ማድረጉን ወይም ማዕረጉን ከሰጣቸው ተቋም ውጪ እንዳይጠቀሙም ጭምር መመሪያው ያግዳል ተብሏል። በጎንደር ዩኒቨርሲቲ የአቅም ግንባታ ስልጠና ለመውሰድ የገቡ የአራቱ የጎንደር ዞኖች መምህራን ከአበል ክፍያ፣ ከምግብና ውሃ አቅርቦትና ከመኝታ አገልግሎት አለመሟላት ጋር በተያያዘ ዛሬ አድማ መምታታቸውን ዋዜማ ሰምቻለሁ አለች። ሰልጣኞቹ ተቃውሟቸውን በዩኒቨርሲቲው ፕሬዚዳንት ጽሕፈት ቤት ፊት ለፊት ሲያሰሙ እንደነበር ሰልጣኞቹ ነግረውናል ተብሏል። መምህራኑ ለአንድ ወር ለሚቆየው ስልጠና የ6 ቀን አበል ብቻ እንደሚሰጣቸው ከተነገራቸው በኋላ አድማው መቀስቀሱንም ዋዜማ ተረድታለች። አድማውን ተከትሎ በርከት ያሉ የመከላከያ ሰራዊት አባላት በስልጠናው መስጫ ግቢዎች ታይተዋልም ተብሏል። ዋዜማ የዩኒቨርሲቲው አስተዳደር በጉዳዩ ዙሪያ ተጨማሪ ማብራሪያ ለመጠየቅ ያደረገችው ሙከራ አልተሳካላትም ነው የተባለው። ኢዜማ የገዢው ብልጽግና ፓርቲ ምክር ቤት ከቀናት በፊት ያወጣው መግለጫ በፕሪቶሪያ ግጭት ማቆም ስምምነት አተገባበር የታዩትን ጉድለቶች ፍጹም ችላ ያለና ስምምነቱ ሙሉ በሙሉ ተግባራዊ አለመሆኑ በትግራይና አጎራባች ክልሎች ለተፈጠረው ቀውስ እንደ ምክንያት መሆኑ ፍጹም የሚክድ ነው በማለት ዛሬ ባወጣው መግለጫው ተቸ። ኢዜማ ገዢው ፓርቲ በዚህ መግለጫ ለተጠያቂነት ያለው ተነሳሽነት ዝቅተኛ መሆኑ አሳይቷልም ብሏል። ገዢው ፓርቲ ጠላቶቹ የመልካም አስተዳደር በደሎችን ተጠቅመው የአመፅ ቅስቀሳ እያደረጉበት መሆኑን መግለጡን በተመለከተው ገዢው ፓርቲ ከጅምሩ የመልካም አስተዳደር ችግሮች እንዳይፈጠሩ የመስራት ኃላፊነት እንዳለበት መገንዘብ አለበት በማለት ኢዜማ አሳስቧል። ገዢው ፓርቲ አንዳንድ ቡድኖች መገናኛ ብዙኃንን የሁከት መቀስቀሻ መሳሪያ አድርጓል ማለቱን በተመለከተም የችግሩ ምንጭ መንግስት የህዝብ ንብረት የሆኑ መገናኛ ብዙኃንን የራሱ ቃል አቀባይ ማድረጉ ነው ሲልም ኢዜማ ጠቅሷል። የብሔራዊ ተሃድሶ ኮሚሽን ከህዳር ጀምሮ ከ65,500 በላይ የቀድሞ ተዋጊዎችን ወደ ማህበረሰቡ መቀላቀሉን ዛሬ ባወጣው መግለጫ አስታወቀ። ኮሚሽኑ 53,319 የቀድሞ ተዋጊዎች ከትግራይ ሲሆኑ 5365ቱ ደግሞ ከኦሮሚያ ክልል እንደሆኑ ገልጧል። በተመሳሳይ ከአማራ ክልል 5168 እና ከአፋር ክልል 1712 የቀድሞ ተዋጊዎችን ወደ ማህበረሰቡ መቀላቀላቸውንም ኮሚሽኑ ጠቅሷል። የግብፁ ፕሬዝዳንት አልሲሲ ግብጽ በናይል ወንዝ ውሃ ላይ ያላትን መብት ችላ ትለዋለች ብሎ የሚያስብ ካለ ተሳስቷል በማለት መናገራቸውን የአገሪቱ የዜና ምንጮች ዘገቡ። ሲሲ ይህንን የተናገሩት ከኡጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ ጋር በካይሮ ውስጥ በተወያዩበት ወቅት መሆኑን ዘገባዎቹ ጠቅሷል። ግብጽ ሌሎች ፍላጎቶች እንድትቀበል ለማስገደድ የናይል ወንዝ ውሃ ጉዳይ ጥቅም ላይ እየዋለ መሆኑንም ሲሲ ተናግሯል ተብሏል። ግብጽ የጋዛ ፍልስጤማውያንን ተቀብላ እንድታሰፍርና ለዚህ ውለታ በህዳሴ ግድብ ዙሪያ ከኢትዮጵያ ጋር የገባችበት ውዝግብ እንዲፈታ አሜሪካ ጣልቃ መግባት እንደምትፈልግ ሲዘገብ ቆይቷል ተብሏል። የተከበራችሁ አድማጮች፣ ይህ ሁሉም ዜናዎች ምንጩ ዋዜማ ነው። አብራችሁ ስለነበራችሁ እናመሰግናለን። መልካም ጊዜ።